የተከበረ ሰላምታችን በያላችሁበት ይድረሳችሁ እያልን ከኦኤምኤን ዕለታዊ አማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ደግሞ እናንተ የማርሰው ጫሉ ተፉ ነኝ። አብራችሁን ቆዩ። የፖለቲካ ተንታኙና የኦፌኮ ምክትል ሊቀመንበር ጀዋር መሐመድ በኢትዮጵያ መንግስትና በኦሮሞ ነጻነት ሰራዊት መካከል ለሁለተኛ ዙር የተደረገው ድርድር በመግባባት ባይጠናቀቅም በሁለቱ ወገኖች መካከል የሚደረግ ድርድር ረዥም ርቀት መጓዙን ገለጸ። አሁንም ያለውን ችግር ለመፍታት ከድርድር ውጪ ሌላ አማራጭ እንደሌለ ነው በማህበራዊ ድረ ገጹ ላይ ባጋራው ትንተና የገለጸው። ዝርዝር አለን። የኦፌኮ ምክትል ሊቀመንበርና የውጭ ግንኙነት ኃላፊ የፖለቲካ ተንታኙ ጀዋር መሐመድ በኢትዮጵያ መንግስትና በኦሮሞ ነጻነት ሰራዊት መካከል ለሁለተኛ ዙር የተደረገውን ድርድር አስመልክቶ በሰጠው አስተያየት የኦሮሞ ሕዝብ ከድርድሩ ምን ሲጠብቅ እንደነበረና ውጤቱም ምን ያክል ሕዝቡን እንዳስከፋ የገለጸ ሲሆን ወደፊትም ሁለቱ ተደራዳሪዎች ምን ማድረግ እንዳለባቸው አስተያየቱን ሰንዝሯል። የድርድሩ ውጤት የኦሮሞ ሕዝብ በሚፈልገው ፍጥነት ባለመጓዙ ሕዝቡን ማስከፋቱን የገለጸው ጀዋር ነገር ግን በኦሮሞ ነጻነት ሰራዊትና በኢትዮጵያ መንግስት መካከል ንግግር ከተጀመረ ወዲህ ረዥም ርቀት መጓዝ እንደተቻለ አስረድቷል። በውጤቱ ምክንያት ተስፋ መቁረጥ አያስፈልግም፣ ያለን ብቸኛ አማራጭ ሰላም ነው ብለዋል። በቀጣይም ሌላ የድርድር መድረክ ሊኖር እንደሚችል ያለውን እምነት ገልጿል። ከተለያዩ የድርድሩ ተካፋዮች ካገኙት መረጃ ተረዳውት ባለው ጽሁፍ ሁለቱም ተደራዳሪ ቡድኖች ከመቼውም ጊዜ በላይ የዚህኛውን ዙር ድርድር በስኬት ለማጠናቀቅ ፍላጎት ነበራቸው ብሏል። ነገር ግን ሁለቱም ተደራዳሪዎች በፍላጎታቸው ላይ ሰጥቶ ለመቀበል በሙሉ ልብ ዝግጁ እንዳልነበሩ ይሰማኛል ያለው አቶ ጀዋር በመጀመሪያው ዙር ድርድር ምን ሰጥተው ምን መቀበል እንዳለባቸው እርስ በራስ የተነጋገሩ ሲሆን በዚህኛው ዙር ደግሞ የትኛው ፍላጎታቸው ማይደራደሩበት እንደሆነ የተገነዘቡ ይመስለኛል በማለት ተናግረዋል። በዚህም በቀጣይ ለድርድሩ እንቅፋት ሊሆኑ የሚችሉ አንዳንድ የመደራደሪያ ነጥቦቻቸው ላይ ማሻሻያ እንዲያደርጉ ጠይቋል። እንዲሁም ሁለቱ ወገኖች አቀራራቢ ወደሆነ ሀሳብ እንዲመጡም በአጽንኦት ገልጿል። እንደ ፖለቲካ ተንታኙ ጀዋር ገለጻ ይህ ድርድር እንዳይሳካ እንቅፋት ከሆኑት ምክንያቶች መካከል እርስ በራስ አለመተማመን ዋነኛው እንደሆነ በመግለጽ ይህም የመጣው ሁለቱ ቡድኖች ግንኙነት ታሪካዊ ዳራና የሀገሪቷ የፖለቲካ ባህል መሆኑን ነው ያስረዳው። ገለልተኛ ሶስተኛ ወገን ያስፈለገው ይህንን የእርስ በርስ ጥርጣሬ ለመፍታት ነው ያለው አቶ ጀዋር የእነዚህ አደራዳሪዎች ሚና ከማስታረቅም በዘለለ ድርድሩ ወደ መሬት ወርዶ እንዲተገበር መከታተልም ጭምር ነው ብለዋል። በሌላ በኩል ይህ ድርድር እንዳይሳካ ሲፈልጉ የነበሩት አካላት ሌላ ዙር ድርድርም እንዳይካሄድ እንቅፋት ለመሆን እየሰሩ መሆናቸውን ገልጾ ሁለቱ ወገኖችም ይህንን ተረድተው የእነዚህን አይነቶቹን አካላት ሴራ ማክሸፍ እንዳለባቸው አሳስበዋል። ሁለቱ ወገኖች ቀጣይ ዙር ድርድር እንዳይካሄድ ከሚያደርጉ የሚዲያ ዛቻና ከባባድ ጦርነቶች ከማድረግ እንዲቆጠቡም አሳስበዋል። አሉታዊ ተጽዕኖ የሚያደርጉ የሁለቱም ወገን ደጋፊዎች ከድርጊታቸው እንዲቆጠቡ ያሳሰበው ጀዋር የሁለተኛ ዙር ድርድር ላለመሳካቱ እርስ በራስ ጣት ከመቀሳሰር የሚደግፉትን ወገን ወደ ቀጣይ ሰላማዊ ድርድር እንዲገባ ጫና መፍጠር ያስፈልጋል በማለትም ተናግረዋል። የዓለም አቀፍ የኦሮሞ ሃይማኖቶች ምክር ቤት በመንግስትና በኦሮሞ ነጻነት ሰራዊት መካከል የተጀመረው የሰላም ድርድር እንዲቀጥል ጥሪ አቀረበ። የዓለም አቀፉ የኦሮሞ ሃይማኖት ምክር ቤት ለጠቅላይ ሚኒስትር አብይ አህመድና ለኦሮሞ ነጻነት ሰራዊት ዋና አዛዥ ኩምሳ ድሪብሳ በጻፈው ግልጽ ደብዳቤ ላይ ያለ ስምምነት የተጠናቀቀው ሁለተኛው ዙር የሰላም ድርድር እንዲቀጥል ጥሪ አቅርቧል። ምክር ቤቱ በኢትዮጵያ መንግስትና በኦሮሞ ነጻነት ሰራዊት መካከል የተደረገው የታንዛኒያው የሰላም ድርድር ይሳካል ብሎ መጠበቁን ገልጾ አለመሳካቱን በመስማቱ ማዘኑን ገልጿል። ሶፊያ ከድር በጉዳዩ ላይ ተጨማሪ አላት።
የዓለም አቀፍ የኦሮሞ ሃይማኖቶች ምክር ቤት ህዳር 23 2023 በጻፈው ደብዳቤ ሁለቱ ወገኖች ልዩነታቸውን እንዲደራደሩና ዘላቂ መፍትሄ እንዲፈልጉ ጠይቋል። ምክር ቤቱ ለሁለቱ ተፋላሚ ቡድኖች መሪዎች በጻፈው ደብዳቤ አሁን ያለው ችግር በሁለቱ ወገኖች መካከል ለረዥም ጊዜ በዘለቀው ግጭት አለመተማመን ነው ብሏል። ውስብስብ ችግሮችና የጊዜ ጫናዎች እንደነበሩ እንገነዘባለን ያለው ምክር ቤቱ ሆኖም ግጭቱን በሰላማዊ መንገድ የሕዝብን ጥቅም በማስቀደም እንዲፈቱ አሳስቧል። በደብዳቤው ሁለቱ ወገኖች አለመግባባቶቹን በዘላቂ ለመፍታት የሰላም ድርድሩን እንዲቀጥሉ ያበረታታ ሲሆን በሁለተኛው ዙር ድርድሩ አለመሳካቱ ማዘኑንም ገልጿል። በተጨማሪም ይህንን ታሪካዊ አጋጣሚ በመጠቀም ዘላቂ ሰላም ለማስፈን በቁርጠኝነት እንዲሰሩ በደብዳቤው ጠይቋል። በዚህ ወሳኝ ወቅት ላይ ሰላምን በመረጃ ላይ የተመሰረተና ገንቢ በሆኑ ውይይት ከመፈለግና በጨዋነት ከመጠቀም የበለጠ ወሳኝ ነገር የለም ሲል ደብዳቤው አክሎ ገልጿል። ሁለቱም ወገኖች በመካከላቸው የተፈጠረውን ጥርጣሬ እንዲያስወግዱ፣ የመተማመን ድንበሮችን እንዲገነቡና በጋራ ጉዳዮች ላይ እንዲያተኩሩ አሳስቧል። የዓለም አቀፍ የኦሮሞ ሃይማኖቶች ምክር ቤት በጦርነት፣ በረሃብና በበሽታ የሚሞቱና ከቀያቸው እየተፈናቀሉ ያሉ ዜጎችን በማሰብ ሁለቱም ወገኖች ለሰላም በትኩረት እንዲሰሩ ጠይቋል። ሁለቱም ወገኖች የሕዝቡን ጥቅም በማስቀደም ወደ ድርድር መመለስ ወሳኝ ነው በማለትም አሳስቧል።
በሌላ ዜና በቡኖ በደሌ ዞን ጨዋቃ ወረዳ በሰው አልባ አውሮፕላን በደረሰ ጥቃት የበርካታ ሰዎች ሕይወት አልፏል። በትናንትናው ዕለት በጨዋቃ ወረዳ በኦዳ ከኒሳ ቀበሌ ቡፈተ ሸነፋ በተባለ ልዩ ቦታ በሰው አልባ የጦር አውሮፕላን በተፈጸመው ጥቃት በርካታ ሰዎች ሲሞቱ ቤቶች መቃጠላቸውንና ንብረት መውደሙን ምንጮች ለኦኤምኤን ተናግሯል። ምንጮቹ ጥቃቱ በሁለት ምዕራፍ መፈጸሙን የገለጹ ሲሆን ከ20 በላይ ሰዎች ሳይሞቱ እንዳልቀሩና ብዙ ሰዎች ከባድ ጉዳት እንደደረሰባቸው ይናገራሉ። ከተጎጂዎቹ መካከል አብዛኛዎቹ በባጃጅ የሚጓዙ ተሳፋሪዎች እንደነበሩም ለኦኤምኤን የደረሰው መረጃ ያሳያል። በጥቃቱ ሰላማዊ ሰዎች መጎዳታቸውን ነዋሪዎች ገልጸው አሰቃቂ የጦር ወንጀል ነው ብለዋል። በትግራይና በአማራ ክልሎች አዋሳኝ ቦታዎች የተከሰተው ድርቅ ባስከተለው የምግብ እጥረት ሰዎች እየሞቱ መሆናቸው ተገለጸ። እየተደረገ ያለው ድጋፍ በቂ አለመሆኑን የሚገልጹት የአካባቢው ነዋሪዎች ዓለም አቀፉ ማህበረሰብ የሚሰጠውን የሰብአዊ እርዳታ ማቆማቸው ችግሩን ይበልጥ እንዳባባሰው ነው የተናገሩት። በድርቁ ሳቢያ ከ40 በላይ ሰዎች መሞታቸውን ያገኘነው መረጃ ያመላክታል። በጉዳዩ ላይ ተጨማሪ አለን። በአማራና በትግራይ አዋሳኝ ወረዳዎች የተከሰተው ድርቅ ባስከተለው የምግብ እጥረት የበርካታ ሰዎች ሕይወት ማለፉ ነው የተነገረው። የአካባቢው ነዋሪዎች የሚደረገው ድጋፍ በቂ አለመሆኑን አንስተዋል። እርዳታ ለሚያስፈልጋቸው አካላት በአግባቡ እርዳታው ሳይደርስ ተሰርቋል በማለት እርዳታ መቋረጡ የምግብ እጥረቱ እንዲባባስ ማድረጉንና የሚያስከትለውም ጉዳት እንዲጨምር ማድረጉን ነው የተገለጸው። የውጭ የተራድኦ ድርጅቶች እርዳታ በማቆማቸው ምክንያት በትግራይ ክልል ብቻ 1329 ያክል ሰዎች በረሃብ መሞታቸውን ያገኘነው መረጃ ያመላክታል። በእነዚህ የሁለቱ ክልሎች አዋሳኝ ዞኖች ውስጥ የተከሰተው የድርቅ አደጋ በአሁኑ ሰዓት በሰዎችና በእንስሳት ላይ ጉዳት እያደረሰ ቢገኝም ይህንን ችግር ለመቅረፍ እየተደረገ ያለው ድጋፍ በቂ ያለመሆኑን ነው ነዋሪዎች የሚገልጹት። በትግራይ አበርገሌ ወረዳ እንዲሁም በአማራ ክልል ዋግኽምራና ሰሜን ጎንደር ዞኖች ላይ ይህ ድርቅ ከፍተኛ ጉዳት እያስከተለባቸው ያሉ አካባቢዎች ናቸው። በትግራይ በአበርገሌ ወረዳ በተከሰተው ድርቅ ከተፈናቀሉ ሰዎች መካከል 46ቱ መሞታቸው ተገልጸዋል። በተመሳሳይ በአማራ ክልል ዋግኽምራ ዞን በድርቁ ሳቢያ 6 ሰዎች ሲሞቱ ከ4000 በላይ እንስሳት መሞታቸውን ያገኘነው መረጃ ያመላክታል። የሰዎችን ሞት ለመግታት እየተደረገ ያለው ድጋፍ በቂ እንዳልሆነ የሚገልጹት የአካባቢው ነዋሪዎች የፌዴራል መንግስት፣ የክልል አስተዳደርና ግብረሰናይ ድርጅቶች ይበልጥ እንዲረባረቡ ጥሪ አቅርበዋል። በመጨረሻም ከአፍሪካ ቀንድ ወደ ደቡብ አፍሪካ የሚደረገው የሰዎች ዝውውር አደገኛና ውስብስብ እየሆነ መጥቷል ሲል The New Humanitarian አስታወቀ። The New Humanitarian በዘገባው ከሶማሊያና ከኢትዮጵያ ብቻ ከ50 ሺህ በላይ ሰዎች ከሞያሌ እስከ ፕሪቶሪያ እንዲሁም ደርባን ድረስ ባለው የሰዎች ዝውውር መረብ ይጓዛሉ ብሏል። ከመንግስት ባለስልጣናት ጋር ግንኙነት ያላቸው ሰዎች በህገወጥ የሰዎች ዝውውር ውስጥ እንደሚሳተፉ የተነገረ ሲሆን ደላሎች በአንድ ሰው በአማካይ 4800 የአሜሪካን ዶላር ይወስዳሉ ተብሏል። ሶፊያ ከድር።
ጥቅምት 2022 በዚህ መንገድ በኩል በደላሎች ወደ ደቡብ አፍሪካ ሲጓዙ የነበሩ 29 ኢትዮጵያውያን በጭነት መኪና ታፍነው አስክሬናቸው በሰሜን ማላዊ በሚገኘው ታንጋ ታንጋ ደን ውስጥ ተቀብሮ ተገኝቷል። እነዚህ ኢትዮጵያውያን እድሜያቸው ከ25 እስከ 40 ዓመት የሆኑ ናቸው። አስክሬናቸው ከወጣ በኋላ ህጻናቱ ከደቡብ ኢትዮጵያ ሆሳናና ዱራሜ መጥተው ወደ ደቡብ አፍሪካ በመጓዝ ላይ መሆናቸው ታውቋል። ዜጎቹ አደገኛውን ጉዞ የመረጡት የተሻለ ህይወት ፍለጋና ቤተሰቦቻቸውን ለመርዳት ነው ሲል ዘ ኒው ሁማኒቴሪያን ተናግሯል። ጉዳዩ ፍርድ ቤት ሲደርስ የቀድሞ የማላዊ ፕሬዝዳንት የእንጀራ ልጅ ብዙ ዜጎችን በህገወጥ መንገድ በማዘዋወር ተግባር ላይ እጁ እንዳለበት ተደርሶበታል። በምስራቅ አፍሪካ የሚደረገው የስደት ዝውውር ሶስት አቅጣጫዎች ያሉት ሲሆን አንደኛው ወደ መካከለኛ ምስራቅ፣ ሁለተኛው በሰሜን አፍሪካ ድንበር በኩል ወደ አውሮፓ የሚደረግ ስደትና ሶስተኛው ደግሞ ወደ ደቡብ አፍሪካ የሚደረግ ስደት ነው ሲል ዘገባው አመላክቷል። ነገር ግን ወደ ደቡብ አፍሪካ ያለው ደረጃ ችላ ተብሎ ዜጎችን ከምንም ነገር በላይ ለአደጋ የሚጥል ነው ተብሏል። በጉዞ በሺዎች የሚቆጠሩ ኢትዮጵያውያንና ሶማሊያውያን የሚሳተፉ ሲሆን በየካቲት 2023 የመጀመሪያዎቹ ወራት ብቻ 23,000 ኢትዮጵያውያንና 2600 ሶማሊያውያን ጥገኝነት ለመጠየቅ ወደ ደቡብ አፍሪካ ተጉዘዋል ሲል UNHCR ዘግቧል። በአመት ወደ 50 ሺህ ሰዎች ናቸው ማለት ነው። ስደተኞቹ በቂ አየር በሌላቸው የነዳጅ መኪኖች፣ በጭነት መርከቦች፣ በመጓጓዣ ኮንቴነሮችና በመሳሰሉት ለወራት በመጓዝ ከእልቂት የተረፉት ደቡብ አፍሪካ ይደርሳሉ። የህገ ወጥ የሰዎች ዝውውር ደላሎች መረብ እስከ መኖሪያ ከተሞች ድረስ የተገነባና በድብቅ የተገነባ የተወሳሰበና አመራሩን ለመለየት በሚያስቸግር ሁኔታ የተደራጀ በመሆኑን ዘገባው ገልጿል። መረቡ ውስብስብ በመሆኑ ምክንያት ለመቆጣጠር አስቸጋሪ በመሆኑ ብዙ ዜጎች እየተሰቃዩ መሆናቸውንና በገደቡ ያሉት ሀገሮች የፖለቲካና ኢኮኖሚያዊ ችግሮች እየተባባሰ መምጣቱን ዘ ኒው ሁማኒቴሪያን ዘግቧል።
ለዕለቱ ያዝናቸው ዘገባዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። ሰናይ ጊዜ።